በክረምት የበጎ ፍቃድ ተግባር ከ20 ሺህ በላይ የማህበረሰብ ክፍሎችን ተጠቃሚ ለማድረግ እየሰራ መሆኑን የገንዳ ውሃ ከተማ አስተዳደር ወጣቶች ባህልና ስፖርት ጽሕፈት ቤት አስታወቀ። በከተማ አስተዳደሩ በጎነት አብሮነት ለኢትዮጵያ ከፍታ በሚል መሪ መልእክት የክረምት በጎ ፍቃድ ተግባር ስራዎች ዙሪያ ውይይት ተካሂዷል። ኤልያስ ጋሻው ተጨማሪ አለው።
በምዕራብ ጎንደር ዞን ገንዳውሃ ከተማ የማህበረሰቡን ኢኮኖሚያዊና ማህበራዊ ችግር ለማቅለል የበጎ ፈቃድ ስራዎች በክረምት ይከናወናሉ። ከ18,000 በላይ ወጣቶች በተለያዩ የበጎ አድራጎት ስራዎች እንደሚሳተፉ በከተማ አስተዳደሩ በተካሄደው የበጎ ፈቃድ የንቅናቄ መድረክ ተገልጿል። የገንዳውሃ ከተማ ወጣቶች ባህልና ስፖርት ጽሕፈት ቤት ኃላፊ አቶ ገብረ ኪዳን መንገው በበጋ የበጎ ፈቃድ አገልግሎት በርካታ ተግባራት እንደተከናወኑ ተናግረዋል።
ወጣቶቻችን ሀብት ከግለሰብ፣ ከመንግስት፣ መንግስታዊ ካልሆኑ ድርጅቶች በመሰብሰብ ወደ 400 የሚሆኑ የህብረተሰብ ክፍሎቻችን ኢድ አልፈጥርና ፋሲካን ከማህበረሰቡ ጋር እንዲውሉ አራት በሬዎችን በመግዛት ድጋፍ አድርገን ቆይተናል ማለት ነው። በጥቅሉ በ2017 በጀት ዓመት በከተማ ደረጃ መንግስት ሊያወጣ የሚችለውን እቅድ ከያዝነው 6 ሚሊዮን 4 ሚሊዮን 820 ሺህ ገደማ የመንግስት ወጪን ማዳን ችለናል ማለት ነው።
በክረምት የበጎ ፈቃድ አገልግሎት ከ20 ሺህ በላይ የማህበረሰብ ክፍሎችን ተጠቃሚ ለማድረግ እየተሰራ መሆኑን የተናገሩት ኃላፊው ሁሉም የማህበረሰብ ክፍል እንዲሳተፍ መልእክት አስተላልፈዋል።
የክረምት በጎ ፈቃድ አገልግሎት መንግስት ሊያወጣ የሚችለውን 3 ሚሊዮን ብር ገደማ ለማዳን በዚህ ንቅናቄ ከወጣቱ፣ ከተቋም አመራሩ እንዲሁም ከቀበሌ መዋቅሩ ጋር በመተማመን በእቅድ ደረጃ ከዛሬ ጀምሮ ይፋ አድርገናል። አደራ ምለው በቀጣይ በምንወርድበት ሰዓት ሁሉም ማህበረሰብ የየራሱን ድርሻ እንዲወጣ፣ ድጋፍ እንዲያደርግ፣ ለመልካም ነገር እንድንተባበር ተቋሙ ጥሪውን ያስተላልፋል።
በበጋ ሲያከናውኑት የነበረውን የበጎ ፈቃድ አገልግሎት በክረምት አጠናክረው ለማስቀጠል ዝግጁ መሆናቸውን በጎ ፈቃደኞች ተናግረዋል።
ገንዷ ከተማ ራሱን የቻለ የበጎ አድራጎት ወጣት ማህበር አለው። በዛ ልክ ተሰባስበን እየዞርነ ማህበረሰቦች ራሳቸውን ማግደፍ የማይችሉት አቅመ ደካማ ሰዎችን በራሳችን ወጥ ሰርተን፣ እንጀራ አዘጋጅተን አምጠን እነሱን ሰዎች የማግደፍ ስራና የመመገብ ስራዎችን ሰርተናል። ደስ የሚል የሚያሰራ ነውና ያ ነገር ተጠናክሮ የሚቀጥል ነው ለወደፊትም ብዬ ነው የማስበው።
በጸጥታው ዘርፍ ስንሄድ ማህበረሰቡ ከተለያዩ ውዥንብሮች እንዲወጣ ግንዛቤ በመፍጠር ሲሰራ የቆየና በትምህርት ስንሄድ ደግሞ በተለያየ ምክንያት ትምህርታቸውን አቋርጠው የሚቀሩ ተማሪዎች አሉ። እነሱን ተማሪዎች ቤት ድረስ በመሄድ እንዲማሩ በማድረግ ደብተር ከሌላቸው፣ እስክሪብቶ ከሌላቸው የእስክሪብቶና የደብተር ድጋፍ፣ የአልባሳት ድጋፍ በመስጠት ትምህርታቸውን እንዲቀጥሉ በማድረግ አኳያ ሲሰራ ቆይቷል።
ማህበረሰቡ በበጎ ተግባር በራሱ ተነሳሽነት እንዲሳተፍና ድጋፍ በሚደረግበት ጊዜ እንዲተባበር የውይይቱ ተሳታፊዎች ጠይቀዋል።
ማህበረሰቡ ጋር ማሳሰብ የምፈልገው አብዛኛው ማህበረሰብ ይሄን በጎ ተግባር፣ ይሄን ጥሩ የሆነ ለነፍስም ለእንትን የሚያጸድቅ ስራ ነውና ሁሉም ሰው የኔ ነው ብሎ ባለቤት ሆኖ የበላይነት ወስዶ እንዲሰራልን።
የአንድ ሰው ብቻ ስራ ብለን የምንተወው ነገር ሳይሆን በጎ ፍቃድ ነው፣ ከምንም ነገር ነፃ ነው። ይህንን አውቆ ሁሉም ማህበረሰብ ለበጎ ፍቃድ መነሳት አለበት ማለት እፈልጋለሁ።
በክረምት ለሚከናወነው የበጎ ፈቃድ ስራ ባለሀብቶችን ጨምሮ ማህበረሰቡ አስፈላጊውን ድጋፍ እንዲያደርግ ጥሪ ቀርበዋል።